ሰላም፣ እንዴት አላችሁ ተመልካቾቼ? እንዴት ከርማችኋል? እንዴት ሰንብታችኋል? እኔ ያለሁኝ ሰላም ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ ከ spinach የሚሰራ የሳምቡሳ አይነት ነው። በጣም ትወዱታላችሁ። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁ ይሁን። እንግዲህ ለሳምቡሳ መስሪያ የሚያስፈልገን ግብአት በቅደም ተከተል ብናይ በዋነኝነት እዚህ ጋር ለሳምቡሳው የሚሆነንን የተዳመጠ ሊጥ አዘጋጅቻለሁ። ከዛ በመቀጠል እሸት ባሮ ሽንኩርት አለ። ከዛ እሸት ነጭ ሽንኩርት እንዲሁም spinach፣ dill አዘጋጅቻለሁ። በእንስላል መቀየር ትችላላችሁ። የምትፈልጉት ቃና ደግሞ በሱም ፋንታ ማድረግ ትችላላችሁ። ከዛ ቃሪያ፣ ጥቂት ዱቄት፣ ዘይት፣ ቁንዶ በርበሬና ጨው ናቸው። ከዛ እዚህ ጋር ውሃ ጥጃለሁ። እስከሚፈላ ድረስ እንጠብቃለን ውሃችንን። ከዛ ውሃው ሲፈላ spinach ኡን እንጨምራለን። Spinach ኡን በጣም ማጠብ መቻል አለባችሁ። ምክንያቱም ትልቁ ስራ ያለው አፈሩን ማስለቀቅ ነው ማለት ነው ከቅጠሉ ላይ። እንዳትቃጠሉ የሞቀውን ውሃ፣ ምንድን ነው የሚፍለቀለቀውን ውሃ እንዳትነኩ ጠንቀቅ ብላችሁ እንዲገፋ ስታደርጉ ሳታውቁት ቅጠሉ ሸፍኖት እጃችሁን የሞቀ ውሃ እንዳያገኘው። ከዛ እንደዚህ ወደ ውስጥ ወደ ውስጥ እናስገባለን። እንዲህ አይነቱን ሂደት የምንጠቀመው እንግዲህ spinach ኡ በውስጡ ያለውን በቅጠሉ ውስጥ ያለውን ውሃ እንዲያወጣ ነው እንጂ ለምንድን ነው ለማብሰል አይደለም። ምንም እሳት አይፈልግም spinach፣ ለመቀቀልም አያስፈልገውም ማለት ነው። ከዛ ይታያችኋል እንደዚህ ወደታች ጫን ጫን ብለነው አንዴ ሲፍለቀለቅ ማለት ነው። በቃ እናወጣውና እናጠለዋለን። ይሄንን ሂደት ድሮ እዚህ ሀገር ነው ያለውበት ሀገር ግሪክ ሀገር ማለት ነው የሚያደርጉት፣ ጨው እየተነሰነሰ የባህር ጨው ማለት ነው፣ ትልልቁ ጨው ማለት ነው። ሲታሽ ውሃውን ያወጣል ማለት ነው። በእጃቸው ቁጭ ብለው እንደ ልብስ ያሹታል ማለት ነው። ልክ እኛ ሀገር ልብስ ሲታጠብ እንዴት ነው በእጅ፣ ልክ እንደሱ ማለት ነው። ከዛ ውሃውን ያወጣል። ከዛ በኋላ ነው እንግዲህ ለሚፈልጉት ነገር የሚያውለው ማለት ነው። ከዛ እንግዲህ ታሪኩን እንዳነበብኩትና እንደሰማሁት ማለት ነው። ከዛ ቀስ ቀስ እያለ ያው እየበለጸጉ ሲሄዱ እንደዚህ በሞቀ ውሃ ተነክሮ ማውጣት ጀመሩ ማለት ነው እንጂ ድሮ ድሮ በጨው ነበር ይባላል። ስለዚህ እንግዲህ ከዚህ የምንማረው ምንድነው መሰላችሁ? የእኛንም ሀገር ምግብ ቀስ ቀስ እያለን ማሳደግ የምንችለው ከራሳችን በመነሳት ስለሆነ ከሚያደክመው ወደ ማያደክመው እየቀየርን እንግዲህ መሄድ አለብን ማለት ነው። ከዛ እንደዚህ እያደረግን ካለው ውሃ እንግዲህ እናወጣለን ማለት ነው። በደንብ አድርገን እንደዚህ እያገላበጥን ከዛ ውሃው እየጠለለ ይሄዳል ማለት ነው ከታች። እኛ ደግሞ እስከዛ ቁሌቱን እናንቁላላለን። ከዛም ሽንኩርታችንን ካዘጋጀን በኋላ ዘይት ብዙ አናደርግም። እንዲህ እንደምታዩት በጣም ጥቂት ዘይት ነው የምናደርገው። ምክንያቱም እንግዲህ ሊጡ ላይ አድርገን spinach ኡን ስንጠቀልለው እንትን እንዳይፈስ ማለት ነው ዘይቱ። ከዛ ትንሽ ጋል ስትልልን ዘይቷ እንደዚህ የከተፍነውን ባሮ ሽንኩርት እንጨምራለን። ባሮን ሽንኩርት፣ እሸት ባሮን ሽንኩርት ማለት ነው። በደረቅ ሽንኩርት መቀየር ትችላላችሁ። ገነን ያለ የሽንኩርት ቃና እንዲኖረው ከፈለጋችሁ በደረቅ ሽንኩርት፣ ለስለስ ያለ ደግሞ የሽንኩርት ቃና አይ ሽንኩርት በጣም ሲያስታውቅ አፌ ላይ አልፈልግም የምትሉ ከሆነ እንደኔ በባሮ ሽንኩርት መጠቀም ትችላላችሁ። ሽንኩርቱ ችግር የለውም ለኛ፣ ያው በወጥም በዶሮ ወጥም በጣም የተለመደ ስለሆነ የሽንኩርት ቃና ለሀበሻ ምንም አዲስ አይደለም። ነገር ግን ልጆች ካላችሁ አንዳንድ ጊዜ ላይፈልጉ ይችላሉ ማለት ነው፣ ሽንኩርቱ ገኖ አፍ ላይ ሲያስታውቅ። ስለዚህ እንደዚህ እሸት ባሮ ሽንኩርታችንን ከትፍና በሱ መጠቀም እንችላለን ማለት ነው። ከዛ እንደዚህ ትንሽ ጠበስ ጠበስ ካረግነው በኋላ እንደምታዩት እንግዲህ አንድ የእሸት ባሮ ሽንኩርት ነው የጨመርኩት። ደረቅ ሽንኩርት መጨመር የምትፈልጉ ልጆች አንድ ትንሽዬ ደረቅ ሽንኩርት መጨመር የሚጠበቅባችሁ፣ ምክንያቱም ባሮ ሽንኩርት እንደነገርኳችሁ እሸት እሸት ስለሚል፣ ይሄ እሸቱ ማለት ነው፣ በጣም የገነነ ስላልሆነ ችግር የለውም ማለት ነው። እንደዚህ አንድም ብትጨምሩ የበዛ እንዳይመስላችሁ ለማለት ያክል ነው። ከዛ መቀጠል ምንድነው መሰላችሁ የማደርገው፣ እዚህ ጋር ያዘጋጀሁትን spinach እንዲህ እንደምታዩት ገርደፍ ገርደፍ አደርገውና እጨምረዋለሁ።
እንደዚህ አድርጌ ጨምረዋለሁ። Spinach ኡን ወታች ወታች እናስገባዋለን፣ ውሃውን እንዲመጥ ማለት ነው። ካለም ውሃ። ከዛ መቀጠል እንግዲህ የቀሩትን ግብአቶች ደግሞ እናዘጋጃለን። ከዛ ሽንኩርቱን እንዲህ ካዘጋጀን በኋላ እዚህ ጋር ደግሞ dill ኡ አለ። ከዛ ምን እናደርጋለን መሰላችሁ? የቃሪያውን ፍሬ እናወጣና ቃሪያውን እናዘጋጃለን። ከዛ እነኝህን ሶስት ግብአቶች እንጨምራለን። ከዛ ጥቂት ጨው እንጨምራለን። እንዲሁም ቁንዶ በርበሬ፣ ከዛ እናዋህዳለን። አሁን እንደዚህ ሁሉም ነገር ከለወስን በኋላ እንደሌላው ጊዜው ቃናውን ይውሰድ ምናምን ማለት አይጠበቅብንም ማለት ነው። የቃሪያውን፣ የዲሉን ወይም ደግሞ የእሸት ነጭ ሽንኩርቱን ማለት ነው። ምክንያቱም oven ውስጥ ስለምንጨምረው የዛን ጊዜ እሳት ስለሚነካውና ቃናውን መውሰድ ስለሚችል እሱ አያስፈልግንም ማለት ነው። እንደውም እዚህ ጋር ማብሰል የለብንም ቃሪያውን ማለት ነው። ለምን እዛ ውስጥ ሲገባ በተወሰነ መልኩ ስለሚበስል ከሽ ከሽ ደግሞ ማለት ስላለበት ሲበላ ደስ ስለሚል እንደዛ ለዛ አናበስለውም ማለት ነው። ከዛ እንደዚህ እናደርግና በቶሎ እንዲበርድልን ዘረር ዘረር እናደርገዋለን። አሁን እንግዲህ እንዲህ እንደምታዩት spinach ኣችንን አብርደናል ማለት ነው። ከዛ በመቀጠል እንደመሳሽ የምናደርገው በመጀመሪያ oven ኣችንን ከላይና ከታች በ180 ዲግሪ ሴልሺየስ እንለኩሳለን። ከዛ በመቀጠል እዚህ ጋር ለማጣበቂያ ያዘጋጀሁት ዱቄት አለ። እሱን በጠብጣለሁ። ተጀራለ በዚህ በኩል እንበጠብጣለን ማለት ነው። ጨረስን። እዚህ ጋር አሁን እቃዎቻችንን አዘጋጅተናል። ዘይት እዚህ ጋር አዘጋጅተናል። ከዛ መቀጠል ፊላውን እንዘረጋለን። የዚህን ሊጥ አሰራር እንግዲህ በጣም ብዙ ጊዜ አሳይቻለሁ። ፈጣይር መላዋ ስንሰራ አሳይቻለሁ ማለት ነው። የተለያዩ የፈጠራ አይነቶች አለ እኔ ቻናል ላይ። እንዲሁም ደግሞ አሳምቡሳም ስራ ሌላ የአሳምቡሳ ሊጥ አሳይቻለሁ። የጤፍና የቡላም ከፈለጋችሁ አለ፣ በዛ መጠቀም ትችላላችሁ። ስለዚህ በምትፈልጉት አይነት መጠቀም ትችላላችሁ ማለት ነው። እኔ እንግዲህ ሁል ጊዜ የተደጋገመ ነገር እንዳላሳያችሁና ሰዓታችሁንም እንዳልወስድባችሁ ብዬ የተገዛ ከሱፐርማርኬት ነው የገዛሁትን ያዘጋጀሁት ለዛሬ። ቀስ ብለን እናላቅቀዋለን። እንደዚህ እንዲህ እንደምታዩት እንግዲህ ካወጣን በኋላ ሌላኛውን እንደዚህ በላስቲኩ እንደገና ማስቀመጥ መቻል አለብን ማለት ነው። ሸፍነን፣ ያለበለዚያ ይደርቅብናል። ስለዚህ እዚህ ጋር የራሱ የተቀደደ ስላለ ይችላል። ከዛ ሶስቱም ላይ የምፈልገውን ያክል spinach አስቀምጣለሁ። እኔ እንዳጋጣሚ ሆኖ ሊጡ የተቀደደ ስላገኘ ነው በሶስት ያደረኩት። በአራትም ከፈለጋችሁ ማድረግ ትችላላችሁ። ስለዚህ እንደዚህ እናደርጋለን። ዘይት እንቀባለን። የመጀመሪያውን ምንድነው የሚባለው አንቀባውም፣ ምክንያቱም spinach ኡ ስላለ ችግር የለውም ማለት ነው። አለበለዚያ ግን ዘይት ካልቀባችሁት እንደ ወረቀት ይጠባበቅና ከውስጥ ስትበሉት ነጭ ነገር አለው ማለት ነው። ከሽ ከሽ ያለ እንዲሆን ከፈለጋችሁ ዘይት በደንብ አድርጋችሁ መቀባት ይጠበቅባችኋል ማለት ነው። እንግዲህ ምንድን ነው ይሄ ፈጣይር ሳምቡሳ ምናምን ስንበላ ሁሉ ጊዜ የምንመገበው ምግብ አይደለም። Diet የምናደርግ ሰዎች ካለ እንግዲህ መርሳት መቻል አለብን ማለት ነው። ከሁለት አንዱ መምረጥ መቻል አለብን እንጂ ምንድን ነው ሳምቡሳ እየበላን ዘይት አይኑረው ወይም ደግሞ ፈጣይር እየበላን ቅቤ ወይም ዘይት አይኑረው ማለት አንችልም። በቃ ወይም ባቅላባ ስንበላ እንግዲህ ቅቤ አይብዛበት እንደማለት ነው። ገብቷችኋል አላችሁ የምፈልገው ከሰራን ወይ እንሰራለን በደንብ ወይ ደግሞ አንሰራም ማለት ነው። ስለዚህ ይህንንም እንደዚህ እናደርጋለን። ኦፓ አያችሁት? አንድ ብሩሽ አለችኝ። እንደዚህ እናደርጋለን። ይሄኛውን አራት ቦታ ነው የማደርገው። እንዳይቀደድብን ቶሎ ቶሎ ማድረግ አለብን። ለምን spinach ኡ ወይም አንዳንዱን ማድረግ መቻል አለባችሁ ማለት ነው። ጫፉን ዘይት ባታስነኩት ቆንጆ ነው፣ ካረሳችሁት ማለት ነው። ከዛ ዘይት ከላይ ቀባ ቀባ እናደርገዋለን። በጣም ነጭ እንዳይሆን ግን ብዙ አይደለም። ይታያችኋል። በአንድ ብሩሽ እንደዚህ ምንድን ነው አበስ አበስ እንቁላል ስለማንቀባ በጣም ነጭ እንዳይሆንና መልኩ እንዲያምር እንዲሆን ማለት ነው፣ ያማረ እንዲሆን። እኔ የተጠቀምኩት የወይራ ዘይት ነው። እናንተ የፈለጋችሁትን የዘይት አይነት መጠቀም ትችላላችሁ። ሌላ አይነት ዘይት ከተጠቀማችሁ ደግሞ ቀለል ያለ ነው የሚሆነው። ስለዚህ በዚህ መልኩ ከቀባባን በኋላ ወደ oven ኣችን ውስጥ እንከተዋለን ማለት ነው። ለ20 ደቂቃ ያክል እናበስለዋለን በ180 ዲግሪ ሴልሺየስ። አሁን ደርሶልናል ሳምቡሳችን። ስለዚህ እናወጣዋለን። Wow እንፋሎቱ! ከዛ እንደዚህ በማስቀመጥ ትንሽ በረድ እንዲል እናደርገዋለን።
አሁን ደግሞ ቀምሼ ያሳያችኋለሁ። እስቲ የቱን ልቅመስ? በጣም ቆንጆ፣ በጣም ጤናማ፣ በዘይት ስላልተጠበሰም በጣም ቆንጆ ነው ያለው። ተገቢውን ያክል ደግሞ ዘይት ስላደረግንበት እኛም ይሁን የምታዩት ክሽ ክሽ እያለ ነው። በጣም ቆንጆ ነገር ነው። ብዙዎቻችሁ እንደውም በጾም ሰዓት ለትምህርት ቤት ለልጆች እኛም ስራ ይዘን የምንሄደው ብላችሁኛል። እንግዲህ እንደ አንድ አማራጭ ይህንን መጠቀም ትችላላችሁ ማለት ነው። የምትፈልጉ በቆስጣም ተከታችሁ መስራት ትችላላችሁ። ስለዚህ እንደ ሁሌው የምለው ስሩ፣ ሞክሩ፣ ብሉ ነው። ለዛሬ የነበረኝ የሳምቡሳ አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌ ከወዳችሁ subscribe ማድረጋችሁን እንዳትረሱ። የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ምግብ ስራ እስከምንገናኝ ሰላም ሁኑልኝ። Bye bye።